በብሔራዊ ቤተ መንግስት በዝቅተኛ የኑሮ ደረጃ ላይ ላሉና ከተለያዩ አካባቢዎች ለመጡ የእስልምና እምነት ተከታዮች በተካሄደው የአፍጥር ስነ ስርዓት ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ኡመር እድሪስን ጨምሮ ታላላቅ አባቶችና ኢማሞች ታድመዋል። በአፍጥር ስነ ስርዓቱ ላይ የተገኙት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በዚህ በታላቁ የረመዳን የጾም ወቅት ሁሉም ኢትዮጵያውያን የተቸገሩ ዜጎችን እንዲያግዙ ጥሪ አቅርበዋል።
ሁላችንም ይሄንን እንድናከብር እና የሚጠበቅብንን እንድናረግ፣ የተጎዳውን እንድንደግፍ፣ ለሌለው እንድናካፍል ነው ለመጋበዝ የምፈልገው። ይህም ብዙ ትምህርት የሚያስፈልገው ነገር አይደለም፣ እያደረግን ነው። አሁን በጦርነትም ሆነ በተፈጥሮ ጉዳት የተፈናቀሉ ወገኖችን መጀመሪያ ደራሽ የአካባቢው ሕዝብ ነው። ያለውን አካፍሎ ራሱንም የሚያደህየው ቢሆን ነገር ግን ሌላው ከአደጋ ከሞት የማዳንም ነው። ስለዚህ ይሄንን በጎ ትምህርቶች የሚሰጠን ረጋ ብለን እንድናስብ ውስጣችንን እንድናይ የሚረዳን ጊዜ ስለሆነ በጣም ትልቅ ግምት የሚሰጠው ነው። መልካም እንዲሆንና በደህና ለኢድ እንዲያደርሰን እመኛለሁኝ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ኡመር እድሪስ በብሔራዊ ቤተ መንግስት የአፍጥር ስነ ስርዓት መከናወኑ የሃይማኖት መቻቻልን የሚያመለክት መሆኑን ተናግረዋል።
ታሪኩን በምናውቀው ስለ ሀገራችን ተንጉሱ ይዘን ባየነው እንደ ዛሬ ያሉ መሪዎች እንደ ዛሬ ያለ ተግባር አላየንም። ዛሬ ደግሞ መሪዎቻችን እያስፈጠሩ ጀማዓ እያሰገዱ እኩልነት ተረጋግጦ እያየን ነው። ልንገነዘበው ይገባል፣ ልናስታውስ ይገባል። ለእነሱም ደግሞ ዱዓ ልናደርግላቸውም ይገባል። አላህ ሸረኛውን ሁላ ተው አላህ ይበለው፣ ሞትንም አላህ ያዝልን፣ የንጹሐን ደም መፍሰስን አላህ ያንሳው፣ ጦርነትንም አላህ ያንሳልን፣ ድርቅንም አላህ ያንሳው እላለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።